እንወድሃለን ጌታ። እረኛዬ፣ እረኛዬ፣ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ። እኮራለሁ፣ እኮራለሁ ባንተ፣ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም። እረኛዬ፣ እረኛዬ፣ አንተ፣ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ። እኮራለሁ፣ እኮራለሁ ባንተ፣ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም። የነፍሴ፣ የነፍሴ ንጉሥ ኢየሱስ፣ አንተ ለኔ እረኛዬ ነህ። ነፍሴን ከአዳኝ ወጥመድ ዘወትር ትጠብቀኛለህ። አንተ፣ አንተ የኔ እረኛ፣ አትተኛም፣ አታንቀላፋም። በሰላም ውዬ አድራለሁ እኔ፣ እኔ በምንም አልሰጋም። እረኛዬ፣ እረኛዬ፣ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ። እኮራለሁ፣ እኮራለሁ ባንተ፣ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም። ሃሌሉያ። እንወድሃለን፣ እንወድሃለን ጌታዬ። የነፍሴ፣ የነፍሴ ንጉሥ ኢየሱስ፣ አንተ ለኔ እረኛዬ ነህ። ነፍሴን ከአዳኝ ወጥመድ ዘወትር ትጠብቀኛለህ። አንተ፣ አንተ የኔ እረኛ፣ አትተኛም፣ አትተኛም፣ አታንቀላፋም። በሰላም፣ በሰላም ውዬ አድራለሁ። እኔ በምንም፣ እኔ በምንም አልሰጋም። እረኛዬ፣ እረኛዬ፣ አንተ፣ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ። እኮራለሁ፣ እኮራለሁ ባንተ፣ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም። ለጌታ ክብር ጭብጨባ እልልታ እስቲ። ማንም የለም፣ ማንም የለኝ ከኢየሱስ በላይ፣ ስመላለስ በዚች ምድር ላይ፣ ነፍሱን ለኔ እውነተኛ፣ እውነተኛ ወዳጄ እሱ ነው። ማንም የለም፣ ማንም የለም ከኢየሱስ በላይ። ስመላለስ በዝች ምድር ላይ ነፍሱን ለኔ ቤዛ ያረገው እውነተኛ ፍቅሩ ተፈትኖ፣ ፍቅሩ ተፈትኖ ወርቅ ሆኖ፣ ወርቅ ሆኖ ተገኝቷል። በመከራ አልፎ ነፍሱን ለኔ፣ ነፍሱን ለኔ ራሱን አዋርዶ፣ ራሱን አዋርዶ ፍቅሩን አሳይቷል፣ ፍቅሩን አሳይቷል። ከፍቅሮች በላይ የሱ ፍቅር፣ የሱ ፍቅር። ኦ ማንም፣ ማንም የለም ከኢየሱስ በላይ። ስመላለስ በዝች ምድር ላይ ነፍሱን ለኔ ቤዛ ያረገው እውነተኛ ወዳጄ እሱ ነው። ኦ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ። ይገባሃልና፣ ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ፣ አመልክሃለሁኝ ጌታዬ፣ አመልክሃለሁኝ። ይገባሃል፣ ይገባሃልና መስዋዕቴ፣ ይገባህ አምልኮዬ፣ አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ፣ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ይገባሃልና፣ ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ። ይገባሃል፣ ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ፣ አመልክሃለሁ። በዚህ ማለዳ አመልክሃለሁ፣ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ። እወድሃለሁ፣ እወድሃለሁ እስከ ለዘላለም፣ እወድሃለሁ እስከ ለዘላለም፣ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ልክ እንዳበደ፣ ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ።
ወደ አንተ የሌለኝን፣ የሌለኝን ሳይሆን ያለኝን ያለ ተመስገን፣ ተመስገን፣ ተመስገን። ልክ እንዳበደ ሰው፣ ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ የሌለኝን፣ የሌለኝን ሳይሆን ያለኝን እያሰብኩ ተመስገን፣ ተመስገን፣ ተመስገን። እንደ አምላኬ አመልክሃለሁ፣ እንደ አክባሪ እንደ ወዳጅ፣ እንደ ወዳጅ እንደ ታዛዥ፣ እንደ ታዛዥ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ አመልክሃለሁ፣ አመልክሃለሁ እስከ ዘላለም፣ አመልክሃለሁ እስከ ምን ዋጋ አለው? ምን ዋጋ አለው አንተ ካልከበርክ፣ በሕይወቴ ከፍ ከፍ ካላልክ? ደስ ይበል ተደላደልና ላሞጋግስ ዛሬ። ምን ዋጋ አለው? ምን ዋጋ አለው አንተ ካልከበርክ፣ በሕይወቴ ከፍ ከፍ ካላልክ? ደስ ይበል ተደላደልና ላሞጋግስ። ኦ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ። እንዴት ያለ፣ እንዴት ያለ የፍቅር አምላክ ነህ! እንዴት ያለ የፍቅር አምላክ ነህ! እንዴት ያለ የፍቅር አምላክ ነህ! ኦ ጌታ ከኑሮ በላይ። እንዴት ያለ፣ እንዴት ያለ የፍቅር አምላክ ነህ! እንዴት ያለ የፍቅር አምላክ ነህ! እንዴት ያለ የፍቅር አምላክ ነህ! ኦ ጌታ ከአእምሮ አይገመትም፣ አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ በላይ ነው። አይገመትም። ኦ ጌታ የፍቅር አይገመትም፣ አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ በላይ ነው። ኦ ጌታ አይገመትም፣ አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ። ኦ ጌታ የፍቅር እንዴት ያለ የፍቅር፣ እንዴት ያለ
እንዴት ያለ የፍቅር አምላክ፣ እንዴት ያለ የፍቅር አምላክ።
ዘምሩለት፣ ዘምሩለት ለጌታ። እንዴት ያለ፣ እንዴት ያለ የፍቅር አምላክ ነህ! እንዴት ያለ የፍቅር አምላክ ነህ! እንዴት ያለ የፍቅር አምላክ ነህ! ኦ ጌታ አይገመትም፣ አይገመትም፣ ከአእምሮ በላይ ነው።
አይገመትም፣ ከአእምሮ በላይ ነው፣ አይገመትም። ኦ ጌታ የፍቅር አይገመትም፣ አይገመትም፣ ከአእምሮ በላይ ነው፣ አይገመትም፣ ከአእምሮ በላይ ነው፣ አይገመትም፣ ከአእምሮ በላይ ነው። ኦ ጌታ የፍቅር። ጭብጨባ ለጌታ፣ ጭብጨባ፣ ጭብጨባ ሲያይሰማም። ሰይ፣ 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 ሰይ። እልልታ፣ እልልታ፣ እልልታ። ከሰማዩ በታች፣ ከሰማዩ በታች እንዳለ ደመና ለክብር ለዝና ይዣለው ምስጋና። ሐዘን ያጠላበት የልቤ ደጃፉ ክብርህን ያየለት አዲስ ነው ምዕራፉ። ይቸኩላል ለምስጋና መሸነጋ መችልና ይቸኩላል ዝማሬ መስግዶ። ከሰማዩ በታች እንዳለ ደመና፣ እንዳለ ደመና ለክብር ለዝና ይዣለው ምስጋና፣ ይዣለው ምስጋና። ሐዘን ያጠላበት የልቤ ደጃፉ፣ የልቤ ደጃፉ ክብርህን ያየል አዲስ ነው ምዕራፉ፣ አዲስ ነው። ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ ስትከብርልኝ የኔማ ደስታ፣ የኔማ ደስታ፣ የኔማ ደስታ ስትከብር ጌታ ደስ የሚለኝ፣ የሚለኝ፣ ደስ የሚለኝ ስትከብርልኝ የኔማ ደስታ፣ የኔ ደስታ፣ የኔማ ደስታ ስትከብር ጌታ። ሰይ፣ ሰይ፣ ሰይ። ሃሌሉያ። ከሰማዩ በታች፣ ከሰማዩ በታች እንዳለው ደመና ነው። ለክብር ለዝና ይዣለው ምስጋና። ሐዘን ያጠላበት የልቤ ደጃፉ ክብርህን ያየለት አዲስ ነው ምዕራፉ። ይቸኩላል ለምስጋና መሸነጋ መችልና ይቸኩላል ለዝማሬ ክብር አይደል። ከሰማዩ በታች፣ ከሰማዩ በታች እንዳለ ደመና፣ እንዳለ ደመና ለክብር ለዝና ይዣለው ምስጋና፣ ይዣለው ምስጋና። ሐዘን ያጠላበት የልቤ ደጃፉ፣ የልቤ ደጃፉ ክብርህን ያየል አዲስ ነው ምዕራፉ። ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ ስትከብርልኝ የኔማ ደስታ፣ የኔማ ደስታ፣ የኔማ ደስታ ስትከብር ጌታ ደስ የሚለኝ፣ የሚለኝ፣ ደስ የሚለኝ ስትከብርልኝ የኔማ ደስታ፣ የኔ ደስታ፣ የኔማ ደስታ ስትከብር ጌታ። ሃሌሉያ። እልልታ፣ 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 እልልታ። ሰይ፣ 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 ሰይ። አሃሃ፣ አሃ፣ የፈጠርካቸው የሰራሃቸው፣ አሃ፣ ክብር ሲያመጡ እንደ አቅማቸው፣ አሃ፣ ሁሉ እንደገባው እንደተረዳው ፊት ይወድቃል በየማለዳው። አሃ፣ እስትንፋስ ያለው ያንተ እጅ ስራ፣ አሃ፣ በኩራት አፉ ሞልቶ ሲያወራ፣ አሃ፣ የታደለ ነው የተመረቀ የመፈጠሩን ልኩን ያወቀ። እንደገና ላንተ ምስጋና፣ እንደገና፣ እንደገና ከኔ አንደበት፣ እንደገና ይውጣ ባርኮት፣ እንደገና ላንተ ምስጋና፣ እንደገና ሆ እንደገና ከኔ አንደበት፣ እንደገና፣ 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 እንደገና ላንተ ምስጋና፣ እንደገና ሆ እንደገና ከኔ አንደበት፣ እንደገና፣ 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 እንደገና ላንተ እልልታ፣ እንደገና ላንተ ጭብጨባ፣ እንደገና ከኔ አንደበት፣ እንደገና ይውጣ ባርኮት። ሰይ፣ ሰይ፣ ሰይ! ሃሌሉያ! ጭብጨባ፣ ጭብጨባ ለጌታ። የኔማ፣ የኔማ፣ የኔማ ሰላም የኔማ፣ የኔማ፣ የኔማ ደስታ የኔማ፣ የኔማ፣ የኔማ ሰላም የኔማ፣ የኔማ፣ የኔማ ደስታ ከዚህ ዓለም አይደለም፣ ከዚህ ዓለም አይደለም፣ በመንፈሱ ነው። በብርና በወርቅ የማይገዛው በመቂነት ባመንኩት ቀን ሰላሙ ከውስጤ አገዘኝ፣ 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 አገዘኝ። ጠላቴ፣ ጠላቴ አይኑ ያየ በመንፈሱ ነካኝ፣ አትረፈረፈኝ። ሀገር ምድሩ እያየ በቅባቱ ነካኝ፣ አትረፈረፈ። ጠላቴ፣ ጠላቴ አይኑ ያየ፣ ሄይ፣ በመንፈሱ ነካኝ፣ አትረፈረፈኝ። ሀገር ምድሩ እያየ በቅባቱ ነካኝ፣ አትረፈረፈኝ፣ አገዘኝ። እሺ፣ አገዘኝ፣ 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 አገዘኝ። ጭብጨባ፣ ጭብጨባ፣ ጭብጨባ ይሰማል። ላምልክ ደግሜ፣ ላምልክ ደግሜ፣ እስቲ ደግሜ፣ ደጋግሜ፣ አሄ፣ ላምልክ ደግሜ፣ እስቲ ደግሜ፣ ደጋግሜ፣ ላምልክ ደግሜ፣ ላምልክ ደግሜ፣ እስቲ ደግሜ፣ ደጋግሜ፣ አሄ፣ ላምልክ ደግሜ፣ እስቲ ደግሜ። ይውጣ ወደ ላይ፣ ይውጣ ወደ ላይ ከድንኳኔ ያምልኮ የዝማሬ ቅኔ፣ የሆንክልኝን ሳስበው ከዚህ በላይ ምን አለ ምሆነው? ይውጣ ወደ ላይ፣ ይውጣ ወደ ላይ ከድንኳኔ ያምልኮ የዝማሬ ቅኔ፣ የሆንክልኝን ሳስበው ከዚህ በላይ ምን አለ? ስለዚህ ከፍ ከፍ በልልኝ፣ ከፍ በልልኝ፣ ከፍ በልልኝ፣ ከፍ በልልኝ፣ ከፍ በል። ድምቀት ኃይሌ፣ ድምቀት ኃይሌ፣ ጌታዬ፣ ድምቀት ኃይሌ፣ በጭብጨባ፣ ድምቀት ኃይሌ፣ ድምቀት ኃይሌ። ሰይ፣ የጌታ መንፈስ አለ። ሰይ፣ ሰይ፣ ሰይ! እልልታ፣ እልልታ፣ እልልታ! ሃሌሉያ! ልቤም እንዲህ ይለኛል፣ ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል፣ አምልክ አምልክ ይለኛል፣ አጨብጭብም እንጂ ይለኛል፣ ዘምርለት ይለኛል፣ አሸብሽብም ተገዛለት። አመልክሃለሁ ጌታዬ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ ልቤ፣ ልቤ፣ ልቤም እንዲህ ይለኛል።
Jesus, Jesus, ስለነበረን ጊዜ ሁሉ ክብር ለእግዚአብሔር ይሁን። ስለነበረን አምልኮ፣ everything፣ ሁሉም የእግዚአብሔር መገኘት ስለነበረ፣ አሁንም ስላለ እግዚአብሔር እናመሰግናለን። እግዚአብሔር በልቤ ያስቀመጠውን ቃል አካፍላችኋለሁ። እንዲህ ሰሞኑን በቃ ደግሞ ያው እንግዲህ እንደነገርኳችሁ መናገር ሲኖርብኝ አንድ ነገር ልቤን ከያዘ ስለማይለቀኝ፣ ሰሞኑን ሳስብ የነበረው ስለ ዘካርያስ ጸሎቱ ሲመለስ መልአኩ ገብርኤል የተናገረው ንግግር ለእኛም መልእክት እንደሚሆነን፣ የጊዜው ቃል እንደሚሆን ልቤን ስለሞላ ቶሎ ቶሎ ብዬ እናገራለሁ። እግዚአብሔር እንደሚናገረን አስባለሁ። ምክንያቱም እግዚአብሔር ይናገራል እና እስቲ እንጸልይና ከእግዚአብሔር ቃል አነባለሁ። ቅዱስና ሕያው የሆንክ እግዚአብሔር የዘላለም አምላካችንና አባታችን ሆይ፣ በጌታችን በኢየሱስ ክርስቶስ ስም ክብር፣ ምስጋናና ውዳሴን ሁሉ ለአንተ እናመጣለን። እግዚአብሔር አምላካችን ሆይ፣ ሰማይና ምድርን የሞላህ እግዚአብሔር ሆይ፣ የሚታየውንም የማይታየውን ሁሉ የፈጠርህ፣ በብርሃናት የምትኖር ትልቁ እግዚአብሔር፣ ዛሬም ደግሞ ከእኛ ጋር ጉዳይ ስላለህ እግዚአብሔር አምላካችን ሆይ ልታሳድገን፣ እግዚአብሔር ሆይ ወደ ዓላማህ፣ እግዚአብሔር ሆይ ወደ እቅድህ እግዚአብሔር ሆይ ልታስገባን ጌታ ሆይ ዛሬም በጎ ፈቃድ ስለሆነ በኢየሱስ ክርስቶስ ስም በመካከላችን ተገኝተህ እንድታስተምረን፣ ቃሉ ያንተ ነው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም በመንፈስህ ኃይል ወደ ልባችን እንድታደርሰው እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ አንተ ስትናገር ለልብ ትናገራለህ። አንተ ስትናገር ጌታ የሞተ እንኳን ይሰማሃል። እግዚአብሔር አምላካችንና አባታችን፣ ይህ ጉባኤ እግዚአብሔር አምላካችን ሆይ ድምፅህን እንዲሰማ፣ እግዚአብሔር ከእኔ ንግግር ባለፈ እግዚአብሔር ሆይ መንፈስህ በኢየሱስ ክርስቶስ ስም ለሕዝብ ሁሉ እንዲደርስ እንጸልያለን። ክብር ምስጋናና ውዳሴ ሁሉ ለአንተ ይሁን በኢየሱስ ስም፣ አሜን። ስለ እግዚአብሔር ክብር አንድ ጊዜ እንቁምና የእግዚአብሔርን ቃል እናነባለን። የምናነበው ክፍል ሉቃስ ምዕራፍ 1 ከ11 እስከ 17 ነው። ከዛ ላይ ግን የምፈልጋትን ክፍል ደግሜ አነባለሁ። ሉቃስ ምዕራፍ 1 በድሮው ትርጉም ገጽ 48 ላይ ነው የሚገኘው። እንደዚህ ይላል። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶአልና አትፍራ። ሚስትህም ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል፣ በጌታም ፊት ታላቅ ይሆናልና። የወይን ጠጅና የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። እኔ የፈለግኩት እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል እያለ ይናገራል። ጌታ ይባርካችሁ። እንቀመጣለን። እዚህ ጋራ መልአኩ ገብርኤል ለዘካርያስ ለረጅም ጊዜ ሲጸልይ፣ በኑሯቸው ሁሉ የተባረኩ ሰዎች ናቸው። ስትመለከቱ አለነቀፋ በእግዚአብሔር ፊት የነበሩ ሰዎች ናቸው። ግን በልባቸው ጥያቄ የነበረባቸው ሰዎች፣ ያልተመለሰላቸው ሰዎች ናቸው እና አርጅተዋል። ያው እንግዲህ ቢያረጅም ጥያቄ ባይመለስም መቼም ብዙዎቻችን እናውቃለን። ያው አኩርፎ ከእግዚአብሔር ቤት የትም አይኬድም አይደለ? ቢመለስም ባይመለስም እግዚአብሔር ያለው ሁሉ ስለሚበልጥ የሚያገለግል ሰው ነው እና በክፍሉ ተራ ነው እያለ የሚናገረው። ሲያገለግል አይቶት የማያውቀው አንድ experience አጋጠመው። ይኸው ምንድን ነው? በዕጣን ጊዜ ይላል፣ ዕጣን በሚታጠንበት ጊዜ ይመስለኛል መልአኩ ገብርኤል ወይም መልአኩ ቆሞ ነበረ። ቆሞ ሲያየው ደነገጠ። ያላሰበው ነገር ነው። እንደዚህ አይነት ነገር አጋጥሞት የሚያውቅ አይመስልም። እና ዘካርያስ ሆይ አትፍራ፣ ጸሎትህ ተመልሷል፣ ተድላና ደስታ ይሆንልሃል፣ ሚስትህም ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ሲወለድም እሱ ደግሞ በዓላማ ነው የሚወለደውም። ይሄ ልጅ አንድ ስራ አለው በኤልያስ መንፈስ የሚሄድ። እሱ ምንድን ነው የሚያደርገው? የተዘጋጁትን ምንድነው? የአባቶችን ልብ ወደ ልጅ የጻድቃኑንም ደግሞ ወደ ጠቢባን መንፈስ የሚመልስ ባሪያ ይሆናል ብሎ መልአኩ ገብርኤል ሲናገረው እንመለከታለን። እና እኔ በጣም ልቤን የነካው ይሄ ቁጥር 11 ላይ የተናገረው፣ ቁጥር 17 ላይ እንደዚህ የሚል ነው። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ እያለ ይናገራል። እና የተዘጋጁትን የዮሐንስ አገልግሎት፣ ዮሐንስ መወለዱ፣ ዮሐንስ ሲመጣ ስራው አንድ ነገር ነው። ምንድን ነው የሚያደርገው? የተዘጋጁትን ሰዎች ለጌታ እንዲያሰናዳ እያለ ይናገራል። እና ስለ ዝግጅት ለካስ ካልተዘጋጁም የፈለገ ነገር ቢመጣ፣ የጸሎት መልስ ቢመለስም ያልተዘጋጀ ሰው አንዳንድ ጊዜ ሊመላለጥ ይችላል። እንዴት እንደሚተላለፍ ሊመላለጥ መተላለፍ ሊኖር ይችላል። እና እንዴት እንደሚተላለፍ ይሄንን እያሰብኩኝ ሰሞኑን ቆየሁና የተዘጋጁትን የሚለውን ቃል አለቅም ስላለኝ ስለ እሱ ስለ ዝግጅት እንድንመለከት ከእግዚአብሔር ቃል አሰብኩኝ። እና መቼም መጽሐፍ ቅዱስ ስትመለከቱ ሁሉ የዝግጅት መጽሐፍ ነው አይደለ? እግዚአብሔርን አምላክን ትወደውና ትጠባበቀው ዘንድ እያለ ይናገራል። ማለት full attention ሰጥተህ እግዚአብሔርን ትወደው ዘንድ እያለ ይናገራል። ብዙ ነገር ስንመለከት እኔ እንደ ሌባ እመጣለሁ አይደለ? ተግተን እንድንጠብቅ የእግዚአብሔር ቃል የሚናገረው ነገር አለ። እና መቼም መጽሐፍ ቅዱስ የዝግጅት መጽሐፍ ነው። ደግሞ እንደምናውቀው ሁላችንም የምንፈልገውን ነገር ለማግኘት ዝግጅት ያስፈልጋል አይደለ? እውነት ነው። በደንብ መዘጋጀት ያስፈልጋል። ዩሴን ቦልት የሚባለውን ሰውዬ ታውቁታላችሁ? ዩሴን ቦልት ማለት በዓለም ላይ ፈጣኑ ሯጭ ነው። የጃማይካዊ የሆነ ሰውዬ ታውቁታላችሁ አይደለ? በኦሎምፒክ ላይ ያያችሁት 100 ሜትር በስንት ሰከንድ ነው የሚሮጠው? እንዴ እናንተ አታዩም ማለት ነው። ኦሎምፒክ ላይ 10 ሰከንድ ባልሞላ ጊዜ ውስጥ ነው ሮጦ የሚሮጠው። እና የቦልትን ህይወት ስንመለከት training ኡ የምትመለከቱ የሚገርም ነው። እቺ ለ10 ሰከንድ ሩጫ፣ 10 ሰከንድ ለማትሞላ፣ ለዛውም በ4 ዓመት አንዴ ለሚሮጣት እንደ ብትመለከቱ የህይወቱን ልምምድ ስትመለከቱ እያንዳንዱን muscle group ለማጠንከር የሚያደርገው ከአለማማጁ ጋር ከ trainer ኡ ጋር የሚያደርገው ነገር ስትመለከቱ ኑሮ ሁሉ፣ ዘመኑ ሁሉ፣ እድሜ ሁሉ በ10 ሰከንድ የተወሰነ፣ ለ10 ሰከንድ ለማትሞላ ሩጫ የሚኖር ሰው እና እንደውም ብትመለከቱት ዩቲዩብ ላይ የእሱን ክሊፕ ብትመለከቱት no day off ይላል። ምንም day off የለውም 10 ሰከንድ ለመሮጥ። እና ይሮጣል ይሮጣል። የማይሰራው ስፖርት የለም። የሚበላው ምግብ ይጠነቀቃል። ለምን? ምክንያቱም ምግብ ውስጥ ትንሽ የ drug አይነት ነገር ከተገኘ እንኳን disqualify ስለሚደረግ። ስለዚህ ይሄ ሰውዬ ቀንም ማታም ሌሊትም ለ10 ሰከንድ ለማትሞላ ነው ኑሮ ዘመኑን ሁሉ የሚሰራው 10 ሰከንድ ለማትሞላ ነው። እሱን ባያችሁበት ደግሞ ባለፈው ታስታውሳላችሁ፣ የኢትዮጵያ ደግሞ የዋና ቡድንም ነበረ። ቀልድም ሊሆን ይችላል ማለት ስለ ዝግጅት ለመንፈሳዊ ነገር ስለሚያስተምረን ነው። እና እንደሰማሁት እውነቱ ሊሆን ይችላል፣ ቀልድም ሊሆን ይችላል። ግን ምንድን ነው የሚለው፣ የኢትዮጵያ ዋናተኛው አሰልጣኝ አልነበረውም አሉ። እና ሲጠየቁ ለምንድን ነው እቺ 2 ደቂቃ ለማትሞላ ስፖርት አሰልጣኝ ደግሞ ምን ያስፈልጋል ብለው የደረሰብንን አስደንጋጭ ሽንፈት ታውቁታላችሁ። ከጎን ለጎን እያደረጉ ይሄኛው ሪከርድ ሰባሪ፣ የዚህኛው ደግሞ ቅስም ሰባሪ እያሉ ይሄኛውን ዋናተኛ ያኛውን በላተኛ ብቻ ሰው ማሾፍ ይችላል። እና ዝግጅት የሌለበት ህይወት በቀኑ መጨረሻ ላይ ዋናው ሰዓት ሲደርስ እንዴት እንደሚሆን ስለተመለከትን ነው። እና ሐዋርያ ጳውሎስ ሲናገር ምን ይላል? አንደኛ ቆሮንቶስ ምዕራፍ 9 ከ24 እስከ 27 ላይ በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። ሩጫችሁ በምን ይሁን ነው የሚለው? በዓላማ ይሁን ነው እያለ የሚናገረው። ከዛም የሚታገለውም ሁሉ በነገር ሁሉ ራሱን ይገዛል፣ እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። እንግዲህ እንዳልኳችሁ ይህ እንደ ዩሴን ቦልት ሌሎችም ሯጮች ሌሎችም የሚያደርጉት ነገር የሚጠፋውን አክሊል ለማግኘት ቀን ከሌሊት የሚሮጡ ከሆነ፣ without day off የሚሰሩ ከሆነ የማይጠፋውን አክሊል የምናገኝ ሰዎች እንዴት እንኑር ነው። ሐዋርያ ጳውሎስ እንደዛ ነው የሚላቸው አይደለ? እነዚህ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋው። እነሱ በ4 ዓመት ኦሎምፒክ ወርቅ ይሰጣቸዋል። ከጥቂት ጊዜ በኋላ እንደውም ሊረሱም ሁሉ ይችላሉ። አሁን እንዳየነው አብዛኞቻችን እንደውም ልንረሳቸው ሁሉ እንችላለን። ግን እነሱ የሚጠፋውን አክሊል ሊያገኙ ይሄን ሁሉ ዝግጅት ያደርጋሉ። ሁለንተናቸውን በነገር ሁሉ ይገዛሉ፣ በዓላማ ይሮጣሉ። Self disciplined ሆነው የሚያደርጉትን ነገር ለዛች 10 ሰከንድ ልትሆን ትችላለች።
ለአንዳንዱ የ1 ሰዓት፣ የ2 ሰዓት፣ የ2 ደቂቃም ሊሆን ይችላል። ለዛ ነገር ግን ህይወታቸው ሁለንተናቸውን ሰጥተው አላማቸው ሁሉ ምንድን ነው? ያችን ነገር አሸንፈው በቅድም ስራ ያችን ሽልማቷን ለማግኘት የሚዘጋጁ ናቸው። እና ዝግጅት ሁል ጊዜ ለድል አስፈላጊ ነው። ዝግጅት ለተዘጋጀው ነገር ሁል ጊዜ አስፈላጊ ነው። ብዙ ጊዜ ሰዎች መድረክ ላይ እዚህ ጋር ሲቆሙ፣ የትም ቦታ ሲሆኑ የምንመለከተው ያችን snapshot ቷን ነው እንጂ ከዛ በስተጀርባ ያለው ነገር ብዙ ዝግጅት የሚያስፈልገው ነው። ካለ ዝግጅት የሚሆን ምንም ነገር የለም። በህይወታችን ሳንዘጋጅበት የምናደርገው ነገር ምንም ነገር አይደለም። ስለዚህ እንደሚዘጋጅ ሰው፣ እንደ መንፈሳዊ ሰው ሰሞኑን እንደምመለከተው በዚህ church ስመለከት አሁን ደስ እያለኝ ለምን መሰላችሁ? የእግዚአብሔር የህዝቡን ሁሉ መንፈስ አስነስቶ ለጸሎት ሲተጉ እንዲህ ደስ ይላል። ልክ እንደ ምሳሌ ላይ እንደሚናገረው ማለት ነው። እንደ አንበጣ ማለት ነው። አንበጦች የሌላቸው ይላል፣ ንጉስ የላቸውም፣ ግን ሁሉም በአንድ እንደሚሄዱ እንደዛ ሁሉም ህዝቡ በቃ ለእግዚአብሔር ነገር ሲዘጋጅ በቃ የእግዚአብሔር የጉብኝት ጊዜ ቀርቧል ማለት ነው ብዬ አሰብኩኝ። እናም ደግሞ የእግዚአብሔር ቃል እዚህ ጋር ሲናገር ዮሐንስ የተዘጋጁት ይላል። ካልተዘጋጀን እግዚአብሔር ቢመጣም እንኳን እግዚአብሔር miss ማድረግ ስላለ እኮ ነው። ለምን በሉኝ፣ በኋላ ስለምንመጣበት ነው። ማን ነው ስለ ስምዖን የሚናገሩ በኋላ እንመጣበታለን። ጌታ ኢየሱስ ክርስቶስ በተወለደ ጊዜ ማቴዎስ ምዕራፍ 2 ላይ ስትመለከቱ በኢየሩሳሌም ድንጋጤ ሆነ። ለምንድን ነው? እነዚህ ሰብአ ሰገሎች መጥተው ሲያወሩለት ለሄሮድስ ምን አድርገ ሄሮድስ እንግዲህ በዛን ጊዜ የነበሩት የ Bible scholars ወይም ደግሞ የ Bible theology ተመራቂዎች፣ ባለ PhD ዎቹ ሊሆን ይችላሉ፣ ባለ ማስተርሶች ወይ ደግሞ ቃሉን ትንትን አድርገው የሚያውቁት ሊሆን ይችላል። ጠርቶ ጠየቃቸው። እንደዚህ ትክክል ነው የነገሩ ሚልኪያስ ላይ የተጻፈውን፣ በቃ አንቺ ይሁዳ ሆይ ከገዦች አታንሽም እና በይሁዳ በቤተልሔም ነው የሚወለደው አሉት። የሚገርማችሁ እነዛ ሰብአ ሰገሎች ከብስረ ከሩቅ ነው የመጡት። ከእንደገና ከዛ ተነስተው እስከ ቤተልሔም ሄዱ። ከይሁዳ እስከ ቤተልሔም፣ ከኢየሩሳሌም እስከ ቤተልሔም ያለው ርቀት ምን ያህል ነው ታውቃላችሁ? ገምታችሁ ታውቃላችሁ? 7 ኪሎ ሜትር ነው፣ ወይም ደግሞ 5 ማይል አይሞላ ማለት ነው። በመኪና ስንሄድ 5 ደቂቃ ማትሞላ ማለት ነው። እነሱ በኢየሩሳሌም ተቀምጠው ጌታ ኢየሱስ ክርስቶስ በዛ ሲወለድ 5 ማይል በማትሞላ distance ነበር ኢየሱስ የተወለደው። ግን ጉዳያቸው አልነበር። ለምንድን? ስላልተዘጋጁ ነው። እንደ መጽሐፍት መምህራንማ መጀመሪያ ሮጦ መሄድ የነበረባቸው እነዛ ሰዎች ነበሩ። ግን ካልተዘጋጀን እግዚአብሔር የሚያመጣው ጉብኝት እንኳን ሲመጣ ጉብኝቱ ሊያመልጠን ይችላል። ለምን? ዝግጅት ከሌለ ማለት ነው። እና ለዝግጅት ሁል ጊዜ ምንድን ነው self discipline ያስፈልጋል። በኋላ እመጣበታለሁ። ሁለተኛ ደግሞ አራቱን dimension ኖች አሳይቻችሁ ከእግዚአብሔር ቃል እኛ እንዴት እንዘጋጅ የሚለውን ብዬ ጨርሳለሁ። ሁለተኛ የሚዘጋጅ ሰው ሁል ጊዜ ሸክመ ቀላል ነው። መቼም ሸክመ ቀላል ስላችሁ እንዲህ ሁሉን ነገር አያግበሰብስም። ሁለተኛ ጢሞቴዎስ ምዕራፍ 2 ከ3 እስከ 7 ላይ የሚናገረው ነገር አለ። በኋላ ቤት ገብተን ማንበብ እንችላለን። ሁለተኛ ጢሞቴዎስ ምዕራፍ 2 ወይ ላንብብላችሁ ከ3 እስከ 7። የሚዘጋጅን ሰው ባህሪ ደግሞ እዛም ጋራ እንደዚህ ይለዋል። ለጢሞቴዎስ ሐዋርያ ጳውሎስ እንደዚህ ብሎ ይነግረዋል። ሁለተኛ ጢሞቴዎስ እንደ ኢየሱስ ክርስቶስ በጎ ወታደር አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመውን ገበሬ ፍሬውን ከሚበሉት የመጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታን በነገር ሁሉ ማስተዋልን ይስጥህ እያለ ይናገራል። ስለዚህ የሚዘምተው ደስ ያሰኝ ዘንድ ለጦር ያስከተተው ትዳር በሚገኝበት ንግድ እያለ ይናገራል። ስለዚህ ለምንዘጋጅበት ነገር ትዳር በሚገኝበት ንግድ፣ እዚህ ጋር ስለ ወታደር ነው የሚናገረው፣ ስለ ገበሬ፣ ስለ ስፖርተኛ ይናገራል። እና ስንዘጋጅ ሁለተኛው dimension፣ አንደኛ self discipline ብያለሁ። ሁለተኛ ደግሞ ሌላኛው dimension ኑ ምንድን ነው? ቀትረ ሸክመ ቀላል ነው። ወታደር በቃ በዚህ ገብቼ ይሄን ብድር ወጥቼ እድር ሄጄ ቁብጥዬ ምናምን ነገር የሚለው ነገር የለም። ሁል ጊዜ በቃ ልክ ተነሱ ሲባል readiness አላቸው። Father ድሮ አየር ኃይል ስለነበረ አስታውሳለሁ። አንዳንድ ጊዜ readiness አለ ሲባል ይሄ ምንም እዚህ ስራ አለብኝ የለም፣ ተነስቶ ብቻ መሄድ ነበረ። እና የሚዘጋጅ ሰው ሁለተኛው ባህሪው ምን አይነት ነው? ሸክመ ቀላል ነው። በቃ ለተዘጋጀበት፣ ላስከትተው፣ ለጠራው ለዛ ዝግጁ ነው። እና ሁለተኛ ባህሪው ያ እንደሆነ እንመለከታለን። እና እኛ ያስከተተልን እግዚአብሔር ደስ ለማሰኘት እንዴት እንዘጋጅ? አሁን ጥያቄ እያደረኩ እያደረኩ መጣና ከዛም በኋላ ወደ እኛ ሀሳብ እመጣለሁ። ሶስተኛ ደግሞ ዝግጅት ትዕግስትን ይጠይቃል።
አንድ I think የዚህ የ UT baseball or የ football አስተማሪ መሰለኝ ተጠይቆ አንተ ስራ ምንድን ነው አሉት። እኔ ስራዬ እነዚህን ስፖርተኞች የማይወዱትን ነገር ማሰራት ነው፣ የሚወዱትን ነገር እንዲያገኙ አለ። ግልጽ ነው አይደለም? የማይወዱትን ነገር ማሰራት፣ በቃ አላማዬ ምንድን ነው አለ። እነሱ የማይወዱትን ነገር ማሰራት ነው። ለምን? የሚወዱትን ነገር እንዲያገኙ። ለምን መሰላችሁ? ትዕግስት የሚጠይቅ ስለሆነ ነው። መዘጋጀት ትዕግስትን ስለሚጠይቅ ወይም ደግሞ patience ስለሚጠይቅ ነው። ስለዚህ የማንወደውን ነገር ባደረግን መጠን ወደምንወደው ነገር መቅረብ እንችላለን ማለት ነው። ወይም ደግሞ ሳይኮሎጂ ላይ ስንማር ታውቁት እንደሆነ approach avoidance conflict ይባላል። Approach avoidance conflict ምንድን ነው? ሁላችንም A ማግኘት አትወዱ? A ማግኘት ትወዳላችሁ። ደሞዝ በ15 ቀን እንዲከፈለን ትወዳላችሁ አይደለ? ግን የ approach ነው፣ የምንፈልገው ነገር ነው። Avoidance ኡ ምንድን ነው? ቁጭ ብሎ ማጥናቱን ደግሞ you don't like it፣ አንፈልገውም። ይህ እንደዛ ልክ እንደዛው ዝግጅት ምን patience ይጠይቃል ወይም persistence ይጠይቃል። ሁለንተናችንን የሚጠይቅ ነገር ስለሆነ የማንወደውን ነገር በማድረግ የምንወደውን ነገር እንድናገኝ ለማለት ነው። ስለዚህ ስንዘጋጅ patience ይጠይቃል። ምሳሌ ማቴዎስ 25 ላይ እንሂድ። ማቴዎስ 25፣ ነገር በምሳሌ ጥሩ ስለሚሆን ማቴዎስ 25፣ ማቴዎስ 25 እንደዚህ ይላል። ጌታ ኢየሱስ ክርስቶስ የሰጠው ምሳሌ ነው። አጨራረሱም ልክ እኛ ከምንነጋገረው ጋር ስለሚሄድ እንደዚህ ይላል። በዚያም ጊዜ፣ በጣም የምናውቀው ቃል ነው። መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። እነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎች መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ፣ አሁን ሲዘገይ እንግዲህ ምንድነው ይሄ? Patience የሚያስፈልገው ነው። ሙሽራው በዘገየ ጊዜ ምን ይላል? ሁሉም እንቅልፍ እንቅልፍ አላቸው፣ ጎበዛዝቱም ወይም እነሱኝ ሰነፎቹም ማለት ነው። እና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ ሚላል። ተዘጋጅተውም የነበሩት ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ እያለ ይናገራል። የተዘጋጁት ምን አደረጉ? ከእርሱ ጋር ገቡ፣ ደጁ ተዘጋ። ከዛ በፊት ስንመለከት ሁለቱም እንቅልፍ እንቅልፍ ብሏቸዋል። ለምንድን ነው? ትዕግስት የሚጠይቅ ነው። Patience የሚጠይቅ ነገር ነው እና patience ኣቸው አልቆ ሁሉም ተኝተው ሲነሱ ግን እነዛ ልባሞቹ ምን ይዘው ነበረ? ለራሳቸው የሚሆን ዘይት የተዘጋጁ ሰዎች ነበሩ። ይሄ ነገር እንዲህ ባይሆን ብሎ የተዘጋጁ ነበሩ። ስለዚህ አሁን ስለ ዝግጅት ስንመለከት የተዘጋጁት ከሙሽራው ጋር እንደገቡ የእግዚአብሔር ቃል እንደሚናገር ዝግጅት ምን ይጠይቃል? Patience ይጠይቃል። በእግዚአብሔር ፊት መቆየት፣ ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለ መቆየትን የሚጠይቅ ነገር ነው። ስለዚህ ሶስተኛው የዝግጅት dimension ደግሞ ምንድን ነው? ትዕግስት ወይም ደግሞ patience ን የሚጠይቅ ነው። እንደ አምስቱ ቆነጃጅት ልባሞች እንድንሆን እግዚአብሔር ይፈልጋል። አራተኛው ላይ እዚች ላይ ትንሽ እንቆያለን። ዝግጅት ምን ይጠይቃል? አሻግሮ ማየትን ወይም ደግሞ foresee፣ ሊመጣ ያለውን ነገር መመልከትን ወይም ደግሞ discern ማድረግን ይፈልጋል። ወደፊት የሚመጣው ምን ሊመጣ ነው ያለው? ለዚህ ነው ሐዋርያ ጳውሎስ ቅድም ሲናገር እንደ ስሮጥ ዝም ብዬ ነፋስ እንደሚጎስም ወዲህ ወዲያ አልሮጥም አለ። ሳደርግ በዓላማ ነው የማደርገው። ታገኙ ዘንድ ሩጡ። ስትሮጡም እንደ ዝም ብሎ መሮጥ አይደለም፣ በዓላማ ነው። ስለዚህ ለዛ ለግብ የሚያደርሰኝ ነገር ምን የምመለከተው ነገር አለ? በህይወታችን ስንመለከት መንፈሳዊ ነገር እንመጣበታለን። የምንመለከተው ነገር አለ ወይስ ያለንበት ኑሮ በቅቶናል ብለን ተቀምጠናል? ያለንበት በቅቶናል ብለን ከተቀመጥን ራእይም አይጠፋም። ግን ለምናደርግ አንድ ጎል አስቀምጠን ወደዛ ጎል ለመሮጥ foresee ማድረግ አለብን። ይሄ እዚህ ጋር ለመድረስ ምን ያስፈልገኛል፣ በየትኛው በኩል፣ በየትኛው መንገድ ልሂድ፣ በየትኛው የሚለውን ነገር foresee ማድረግ ይኖርብናል። ዝግጅት ለዛ ነው። ካልተዘጋጀን የመጣው ንፋስ ሁሉ ይዞኝ ይሂድ ብንል ከሆነ ባልፈለግነው ቦታ ላይ የምናርፈው። ባለፈው ጊዜ አንድ የሆነ ፊልም እያሳየን ነበር እና ኤዱ ጠየቀች ጥያቄ አለ። ይህን እዚህ ጋር ደርሰሃል፣ ከዚህ በኋላ አላማ ምንድን ነው ስትለው፣ አይ በመጣው ነፋስ ነው የሚሄደው አለ። ሊሆን አይችልም። ለህይወታችን ጎል የምናደርገው ነገር አለ። ወደዛ ጎል ስንሄድ በሰው ልብ ብዙ ሀሳብ አለ ይላል። እውነት ነው። የእግዚአብሔር ምክር የሆነው ግን ይጸናል እያለ ይናገራል። የልብ መዘጋጀት ከማን ይላል? ከሰው ነው። የምላስ መልስ ግን በማን ነው? ከእግዚአብሔር ነው እያለ ይናገራል። እና foresee የምናደርገው ወደፊት አሳልፈን አሻግረን የምንመለከተው ነገር ያስፈልጋል። ይሄን ነገር እንዴት እንመልከት የሚለውን በኋላ በአራቶቹ ነጥቦች አድርገን እንጨርሳለን። እና ጌታ ኢየሱስ ክርስቶስ ከሰጠው ምሳሌ የሚገርም ምሳሌ ነው። ጌታ ኢየሱስ ክርስቶስ ያደነቀው አንድ ሰው አለ። ሉቃስ ምዕራፍ 16 ላይ እንመልከት። ሰውየው የሰራው ስራ የጽድቅ ስራ ስለሆነ አይደለም ጌታ ኢየሱስ ያደነቀው፣ ግን የሰውየው ዝግጅት የሚያስደንቅ ስለሆነ ሉቃስ ምዕራፍ 6 ላይ አንድ ያደነቀው ሰው አለ፣ መጋቢ የሆነ ሰው። ሉቃስ ምዕራፍ 6፣ ይቅርታ፣ 16 ከ1 እስከ 9። እንግዲህ ጌታ ኢየሱስ እያስተማራቸው ነው ለደቀ መዛሙርቱ። እንደዚህ ደግሞም ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለጠጋ ሰው ነበረ። በእርሱም ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ስለዚህ አንድ ነገር መጣበት። ይሄ መጋቢ የተባለው ሰውዬ ወይ ደግሞ አስተዳዳሪ የነበረ፣ በባለጠጋ ቤት ውስጥ የነበረ አንድ ሰው ነበረ። ፍርድ መጣበት ወይ ደግሞ ሰዎች complain አደረጉበት ማለት ነው። እዚህ ሀገር ስትመለከቱ "I have to tell to your manager" ምናምን እንደምትሉት ማለት ነው። እና ለማናጀሩ ነገሩበት። ምን አሉት? ይሄ ያለህን የሚበትን ሰው ነው። ይሄ መጋቢ እንዴት ዝም ትለዋለህ? እና እያባከነብህ እኮ ነው፣ ንብረትን እያባከነ ነው፣ እና አንድ ነገር አድርግ ብለው ነገሩት። ይሄ ነገር ተሰማ ማለት ነው። ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትን ሂሳብ አስረክበኝ አለው። በቃ ምንድነው አሁን fire ልትደረግ ነው በዚህ ሀገር ቋንቋ፣ ወይ ደግሞ ከስራ ልትሰናበት ነው። እና የመጋቢነትን ያለውን ምንድን ነው ወጪ ገቢ የሚባለውን ነገር ሁሉ አስረክበኝ፣ ከዛም በኋላ fire ትደረጋለህ አለው። አሁን ጌታ ኢየሱስ ክርስቶስ ያደነቀው ከዚህ በኋላ ይሄ ሰው ያደረገውን ነገር ምን አደረገ? ከዛም በኋላ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከእኔ ይወስዳልና ምን ላድርግ? አሁን መጠየቅ foresee ስመለከተው ምንድን ነው ብሎ መመልከት ጀመረ። ለመቆፈር ኃይል የለኝም፣ ለመለመን አፍራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። አሁን ተንኮል መጠንሰስ ጀመረ ማለት ወይ ደግሞ ለራሱ ቤቱን ማዘጋጀት ጀመረ። መለመን አልችልም፣ ለመቆፈርም ጉልበት የለኝም። ስለዚህ እንደው ዝም ብዬ እንዴት እባረራለሁ? አንድ ነገር ላድርግ እንጂ። እሱን ያልኳችሁ ምንድን ነው ሊመጣ ላለው ነገር መዘጋጀት። አሁን እዚህ ጋር የሚሰጠው ምሳሌ ያደረገው ነገር ይሄ ልክ ነው ማለት አይደለም። እንደውም የእንግሊዝኛው unjust steward ነው የሚለው፣ unjust የሆነ ሰው ነው። ግን ምንድን ነው ያደረገው? ለህይወቱ ሊመጣበት ላለው ነገር እንደሱም ብሎ በጸጋ አልተቀበለውም። አንድ ነገር ማድረግ አለብኝ አለ። ያደረገውን ስሙ። ቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። የጌታውም ባለ ዕዳዎች እያንዳንዳቸውን ጠርቶ የፊተኛውን ለጌታዬ ምን ዕዳ አለብህ አለው። እርሱም 100 ማድጋ ዘይት አለ። ደብዳቤን እንካ ፈጥነህ ጻፍ፣ ፈጥነህም ተቀምጠህ 50 ብለህ ጻፍ አለው። ገብቷችኋል? 100 ዕዳ አለበት። ስለዚህ 50ውን ትቼልሃለሁ፣ በቃ 50 ብለህ ጻፍ። ወረቀቱ የሚታየው 50 ነው። ስለዚህ አሁን ያኛው ሰውዬ ምንድን ነው የሚያደርገው? ይሄ እንዴት ምናምን እንዴት መልካም ሰው ነው፣ የ50 ብር ዘይት የተውልኝ በክፉ ቀን ይሄ ሰውዬ አሁን ችግር ሲመጣ ባለፈው ትቼልህ ነበረና ሌላው ነው ምን ብለህ ጻፈው? 50 ብለህ ጻፍ አለው። ብለህ ጻፍ አለው። ሌላውንም አንተስ ስንት ዕዳ አለብህ አለው። እርሱም 100 ጫን ስንዴ አለ። ደብዳቤን እንካ 80 ብለህ ጻፍ አለው። ጌታውም አመፀኛው መጋቢ በልባምነት ስላደረገው አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና እያለ ጌታ ኢየሱስ ክርስቶስ ይናገራል። ይሄ ምሳሌ በማስቀመጡ ስንመለከት የሰራው ነገር just አይደለም፣ ግን ልባምነቱን even ራሱ የባለጠጋው ሰውዬ አደነቀው። ለምን? ምክንያቱም ሊመጣ ላለው ነገር he has to prepare። Foresee ሊመጣ ያለበት ምንድን ነው? ጥፋት እንደሆነ ገብቶታል እና ለዛ ነገር ራሴን ማዘጋጀት አለብኝ ብሎ አዘጋጅቶ ይህን ነገር በማድረጉ even ይህን አመፀኛው ምንድን ነው መጋቢ አደነቀው ካለ በኋላ ጌታ ኢየሱስ ክርስቶስ መለስ ያደርግና የዚህ ዓለም ልጆች ለትውልዳቸው ምንድን ናቸው አለ? ከብርሃን ልጆች ይልቅ ጥበበኞች ናቸው። እኛም ያው እግዚአብሔር ይባረክ ጌታ አለን። አሜን። ግን ጌታ ደግሞ በሰጠን አእምሮ፣ ጌታ ደግሞ በልባችን ባስቀመጠው we have to be planners እና ዝግጁዎች መሆን አለብን። ሊመጣ ላለው ነገር የሚዘጋጅን ነገር እግዚአብሔር ይወዳል። ለምን መሰላችሁ? ካልተዘጋጀን ቢመጣብን እንኳን ስለማናውቅ፣ ስለዚህ ወደ እግዚአብሔር እየቀረብን በህይወት ላይ ያለ ዓላማ ምንድን ነው? እንዴት እንዳደርግ ትፈልጋለህ? ምንድን ነው ማድረግ ያለብኝ የሚለውን ነገር የምንዘጋጅ ሰዎች እንድንሆን፣ ልክ እንደዚህ ዓለም ልጆች የብርሃን ልጆችም ጥበበኞች እንድንሆን እግዚአብሔር ይፈልጋል። እና ስለዚህ ዝግጅት ምን ይጠይቃል አልኳችሁ? በአራተኝነት foresee፣ አሻግሮ ነገሮችን መመልከት፣ discern የማድረግን ነገር ይጠይቃል። እንግዲህ አሁን የምነግራችሁ እነዚህ ነገሮች ሁሉ በምድራዊ ምሳሌ ነው የምነግራችሁ እና እነዚህ ነገሮች foresee ማድረግ እንዴት አስፈላጊ እንደሆነ እንድንመለከት እግዚአብሔር ይርዳን። አንድ ምሳሌ ልጨምርላችሁ ከብሉይ ኪዳንና ከዛም በኋላ የዛሬ የተነሳንበትን ድረስ summarize አድርገን እንጨርሳለን። ዘፍጥረት ምዕራፍ 30 ላይ እንሂድ። እንደዚህ አይነት አንድ ዝግጅት ያደረገን ሰው ዘፍጥረት ምዕራፍ 30 ላይ ብንመለከት እንደዚህ አደረገ። ዘፍጥረት ምዕራፍ 30 ከቁጥር 25 ጀምሮ ነው ያለው። ያዕቆብ ስንት ዓመት ነው የተገዛው ለላባ? ወደ 20 ዓመት ተገዛ አይደለ? ያዕቆብ አጭበርባሪ ነው ስትመለከቱ፣ ስሙ ራሱ ያው ተረከሻጅ ማለት ነው። ስትመለከቱ በጣም ሰምተናል ብዙ፣ ከቤቱ አጭበርብሮ ነው የወጣው። እግዚአብሔር ግን ሊያስተምረው ስለፈለገ የ20 ዓመት class ነው የሰጠው፣ የ20 ዓመት ኮርስ ሰጠው። አጭበርባሪ እሱ አጭበርባሪ ከሆነ ያጋጠመው ላባ የአጭበርባሪ master ነው። Master አጭበርባሪ ማለት ትችላላችሁ። እና አሁን ምዕራፍ 31 ላይ ትመለከቱታላችሁ እግዚአብሔር ቀርቦ እንዴት እንደተናገረው። ግን ምዕራፍ 30 ላይ ያደረገው ነገር ብንመለከት ነገሮች ሁሉ አሁን መጨረሻቸው እንደመጣ ስላወቀ ራሄልም ይላል፣ ራሄልም ምንድነው ዮሴፍን ከወለደች በኋላ ያዕቆብ ይላል፣ ያዕቆብ ላባን እንዲህ አለው እያለ ይናገራል። ያዕቆብ ወደ ሀገሩ ወደ እግዚአብሔር ቤት ሊነሳ ልቡ እንደተነሳ እንመለከታለን። ልቡ ተነሳ። ስለዚህ መሄድ አለብኝ፣ መመለስ አለብኝ። ግን ደግሞ ስንት ልጅ ይዞ ማለት ነው? ወደ 11 ልጅ ይዞ ማለት ነው። ምንም ነገር የለውም። ያ ሰውዬ 10 ጊዜ ነው ደሞዙን ይቀይርበት። 10 ጊዜ ሲያጭበረብሮ ሲያጭበረብሮ እዚህ ጋር ደርሷል። አሁን እዚህ ጋር deal ያደርጋሉ እና ሊሄድ ነው ብሎ ይነግረዋል። እዚህ ጋር እንመልከት። እንዲህ አለው፣ ወደ ስፍራዬ ወደ አገሬም እመለስ ዘንድ አሰናብተኝ፣ ስለ እርሱ የተገዛሁላቸው ሚስቶችና ልጆችን ስጠኝና ልሂድ፣ የተገዛሁለትን መገዛት ታውቃለህና። ላባም በዓይኔ ፊት ሞገስ የማገኝ ብሆንስ ከዚሁ ተቀመጥ፣ እግዚአብሔር በአንተ ምክንያት እንዴት እንደባረከኝ ተመልክቻለሁ አለው። ደሞዝህንም ንገረኝ፣ እርሱንም እሰጥሃለሁ አለ። እርሱም አለው፣ እንዴት እንደተገዛሁልህ ከብትም እንዴት እንደጠበቅኩልህ አንተ ታውቃለህ። ከእኔ መምጣት በፊት የነበረ ጥቂት ነበረ፣ ዛሬም እጅግ በዛ። ወደ አንተ በመምጣቴ እግዚአብሔር ባረከ። አሁንም እኔ ደግሞ ለቤቴ የምሰራው መቼ ነው? እርሱም የምሰጥህ ምንድን ነው አለ። ያዕቆብም አለው፣ ምንም አትስጠኝ፣ ይህንም ነገር ብታደርግልኝ እንደገና በጎቼን አበላልሃለሁ፣ እጠብቅልህም አለሁ። ዛሬ በበጎች መካከል በኩል አልፋለሁ። በዚያም ከበጎች መካከል ዥንጉርጉርና ነቁጣ ያለበትን ጥቁሩንም በግ ሁሉ ከፍየሎችም ነቁጣ ዝንጉርጉር ያለበትን እለያለሁ፣ እነርሱም ደሞዜ ይሆናሉ። ስለዚህም በፊትህ ያለውን ደሞዜን ለመመልከት በመጣህ ጊዜ ወደፊት ጻድቅነቴ ይመሰክርልኛል። ከፍየሎችም ዥንጉርጉርና ነቁጣ የሌለበትን ከበግ ጠቦቶችም ጥቁር ያልሆነውን ሁሉ እነርሱ ከእኔ ዘንድ ቢገኙ እንደተሰረቀ ይቆጠርብኝ። ላባም እነሆ እንደ ቃልህ ይሁን አለ። ያለ ምንድነው? ዥንጉርጉርና ነቁጣ ያለባቸውን በጎችና ፍየሎች የእኔ ደሞዝ ይሆናሉ ብሎ ተነጋገሩ። ቀላል ነው። የተሰረቀን አልተሰረቀ ማለት ይቻላል ማለት ነው። ላባ ደግሞ እዚህም ጋር የሚያደርገውን ተመልከቱ። ላባ ተንኮሉ ማለት ነው። በዚያም ቀን ከተባቶች ፍየሎች ሽመልመሌ መሳይና ነቁጣ ያለባቸውን፣ ከእንስቶቹም ፍየሎች ዥንጉርጉርና ነቁጣ ያለባቸውን ነጭ ያለበትን ማንኛውንም ሁሉ ከበጎቹ መካከል ጥቁሩን በግ ሁሉ ለይቶ ለልጆቹ ሰጣቸው። እንደ እንኳን የሚመስል አባቱን ይመስል ልጅ እንዳይባል ያሉትን ዥንጉርጉሮቹን በጎች ነቁጣ ያለባቸውን ሁሉ ይሄ ሰውዬ ምን አደረገ? ላባ ለይቶ እንደ ድንገት እንደዚህ እንኳን ወልደው ሌላ ራሳቸውን የሚመስል ተከተኮ ደሞዝ ይሆንለታል ብሎ ወስዶ ለልጆች። ስለዚህ አሁን የቀሩት ወይ ነጭ ወይ ጥቁር በግ። አሁን እዚህ ጋር ምን ያስፈልጋል?
Discernment ምክንያቱም ምዕራፍ 31 ላይ ትመለከቱታላችሁ ይሄን እንዴት እንዳገኘ፣ ከዛም በኋላ የእግዚአብሔር መልአክ እንዴት ተገልጦ እንደነገረው፣ ከዛም ደግሞ እንጨቶቹን እየላጠ በውሃ ውስጥ ሲያደርግ፣ ከዛም በኋላ የጎመጁት መዓት እንደወለዱ ትመለከታላችሁ። እና ያዕቆብ ያንን ነገር አዘጋጀ፣ discern አድርጎ መጨረሻ ላይ ብዙ ከብቶች፣ በጣም በሚገርም ሁኔታ የበረቱ ከብቶች ሁሉ ለእሱ ተወልደውለት እንደወጣ እንመለከታለን። እና ዝግጅት ስናደርግ ጥበብ ልክ እንደዚህ በቃ ለዚህ ዓለም ጥበበኞች ናቸው እንደሚል ጥበብን ማግኘት አለብን። ጥበብ ከየት እናገኛለን የሚለው ነገር እንመጣበታለን። ስለዚህ እነዚህ አራት dimensions discipline ያስፈልጋል፣ ሸክመ ቀላልነት፣ ከእንደገና ደግሞ ትዕግስት patience ያስፈልጋል። አራተኛ foresee፣ ነገሮችን discern የማድረግ foresee ና አሻግሮ የማየትን ነገር በህይወታችን ያስፈልጋል ስንኖር እንግዲህ በምድር ላይ። ስለዚህ አሁን ወደ ተነሳንበት ስንመለስ የተዘጋጁትን ህዝብ ለጌታ እንዲያሰናዳ ይላል እና እግዚአብሔር እንዴት እንጠብቀው? እንግዲህ በምድራዊ ነገር ስንመለከተው ለሰማያዊ ጉብኝት አክሊል ለማግኘት፣ እነዚህ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን እያለ ይናገራል። የእግዚአብሔርን ሀሳብ፣ የእግዚአብሔርን እውቀት እንዴት እናግኝ? ምክንያቱም እግዚአብሔር በእውቀቱ infinite ነው። እግዚአብሔር ልናገኘው አንችልም። እንዲሁ በግምት በመመላለስ እግዚአብሔር ይህን ያስበው ምናምን ብለን አንችልም። ለምን መሰላችሁ? አንደኛ ቆሮንቶስ ምዕራፍ 2 ላይ ሲናገር የእግዚአብሔርን ሀሳብ አውቀውትስ ቢሆን ኖሮ የክብርን ጌታ ባልሰቀሉት ነበር እያለ ይናገራል። በሰው ልብ ያልታሰበ፣ በሰው ልብ ያልታሰበውን ነገር ሁሉ ያደርጋል እግዚአብሔር። ስለዚህ ጌታ ኢየሱስ ክርስቶስን ለመስቀል ስለፈለጉ አይደለም፣ ስላላወቁት ነው። ከእንደገና ሮሜ ላይ ሲናገር ደግሞ ምን ይላል? በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ እያለ ስለ እስራኤላውያን ይናገራል። የእግዚአብሔርን እውቀት እንዴት እናገኝ ነው። እግዚአብሔር ሲመጣ ከእግዚአብሔር ጋር እንዴት እንራመድ ነው። ምክንያቱም እግዚአብሔር ሲመጣ ካለማወቅ የተነሳ በ5 ማይል በማትሞላ distance ውስጥ የእግዚአብሔር ጋር መተላለፍ የሚኖር ከሆነ እንዴት እንዘጋጅ? ዛሬ እግዚአብሔር ሊሰራ ሲፈልግ ቶሎ ቶሎ ብዬ ጨርሳለሁኝ። አንደኛ ሉቃስ ምዕራፍ 2 የተዘጋጀ ሰው እንመልከት። ስለዚህ መንፈሳዊ የእግዚአብሔርን ጉብኝት ለማግኘት እግዚአብሔር ሲመጣ በሕይወታችን የሚሆነውን ነገር ለማግኘት እንዴት እንዘጋጅ? እግዚአብሔርን ለማግኘት አንደኛ ሉቃስ ምዕራፍ 2 ከቁጥር 1 እስከ 32 እንደዚህ ይላል። እንደ ሙሴም ሕግ የመንጻታቸው ወራት በተፈጸመ ጊዜ የጌታን ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ የጌታ የተቀደሰ ይባላል ተብሎ እንደተጻፈ የጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋሊያ ወይም ሁለት እርግብ ጫጩቶችን እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት። እነሆም ይላል፣ ይሄን ሰውዬ ነው የምንፈልገው። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበረ። ጻድቅና ትጉህም ነበረ፣ መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ እንዲያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ ከእነርሱ ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ እያለ ይናገራል። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ይህም ምንድን ነው? ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው። ደስ አይልም ይሄ ሰውዬ? እኔ በእውነት በጣም የሚገርመኝ ማለት በመንፈስ ቅዱስ በላዩ ላይ ነበረ፣ ትጉና ጻድቅም ነበረ። እነሱ ሲመጡ ምንም የተነጋገሩት ነገር የለም። በመንፈስ ቅዱስ ተመርቶ ሄዶ ከህፃናት መካከል ነግሬያቸዋለሁ፣ አንዱን ህፃን pick እንዳደረገና በቃ ገባው። የእግዚአብሔርን ነገር ማግኘት የሚችል ሰው በምንድን ነው? በመንፈስ ቅዱስ የሚመራ ሰው ነው። በመንፈስ ቅዱስ የተጋ ሰው የእግዚአብሔርን የመንፈሱን ስራውን ማግኘት ይችላል። ይገርማችኋል። ይህን ህፃን ጌታ ኢየሱስ ክርስቶስን እንደ ህፃናት የሚያለቅስ ህፃን ልጅ ነው። ምንም ነገር የለውም። በስምንተኛው ቀን ተገረዘ። እንደ ወላጆቹ ልክ እንደ ህጉ ነው ያደረጉት። ግን ሄዶ አቅፎ በቃ እግዚአብሔር ሆይ ህይወቱን ሁሉ ይጠብቅ የነበር ይሄንን እችን ቀን ነው የሚጠብቀው። ባሪያህን በሰላም ታሰናብተዋለህ፣ በሰው ልጆች ሁሉ ፊት ያዘጋጀኸውን ማዳንን አይተዋልና። ይሄን ለማለት ምን አስቻለው? ይሄን ለማለት ይሄን ሁሉ የጠበቀውን ነገር ማለት ያስቻለው ምንድን ነው? በመንፈስ ቅዱስ የሚኖር ሰው ነበር። መንፈስ ቅዱስም በእርሱ ላይ ነበረ እያለ ይናገራል። እና በመንፈስ ቅዱስ የምንመራ ሰዎች ከሆንን ከመንፈስ የሆነን የእግዚአብሔርን ነገር እናገኛለን። ለምን? እዛው ከእንደገና አንደኛ ቆሮንቶስ ምዕራፍ 2 ላይ ሲናገር መንፈስ የእግዚአብሔርን ጥልቅ ነገር እንኳን ይላል ይመረምራል እያለ ይናገራል። ስለዚህ ከእግዚአብሔር የሆነውን ነገር ለማግኘት በግምትና እንደዚህ በመላ በእኛ sci-fi ና በእኛ የአእምሮ አስተሳሰብ እግዚአብሔር ማግኘት አይቻልም።
ትጉና ንቁ የሆነ መንፈስ ቅዱስ የነበረበት ሰው ስለነበረ የእግዚአብሔር የሆነውን ነገር እንዳገኘ እንመለከታለን። ስለዚህ በመንፈስ ቅዱስ መሞላት፣ በመንፈስ መመራት ለክርስቲያኖች optional አይደለም። ገብቷችኋል? ቢሆንም ባይሆንም አይደለም። ምክንያቱም መንፈስ ቅዱስ ወደ እናንተ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። አንዳንድ ጊዜ ስንመለከት በመንፈስ ቅዱስ ሰዎች አንዳንድ ጊዜ የሚያደርጓቸው ነገሮች ስንመለከት አይ እኔ መንፈስ ቅዱስ የሚባል ነገር አያገባኝም አራት ነጥብ ብለን የምንዘጋውም አይደለም። ለዚህ ነው እግዚአብሔር ቤተ ክርስቲያንን እንዲያዘጋጅ መንፈስ ቅዱስን ለሰዎች የሰጠው። እንደው አለ አይደለ ሲመቸን የምንወስደው ሳይመቸን የምንወስደው አይደለም። የጸጋ ስጦታዎችን ስንመለከት እነዚህ ነገሮች ሁሉ ቤተ ክርስቲያን እንደ ቅድስትና እንደ መልካም ሙሽራ የፊት መጨማደድ የሌለባት ሆና እንድትዘጋጅ እግዚአብሔር የሰጠው ነው። ስለዚህ ሁላችንም የመንፈስ ቅዱስን መጠማትና መፈለግ እግዚአብሔር ለማግኘት ይቻላል እንጂ በራሳችን ችሎታና ምናምን የእግዚአብሔርን ነገር ማግኘት ስለማይቻል አንደኛ። ስለዚህ ከዚህ ሰው የምንመለከተው መንፈስ ቅዱስም ነበረበት እንደሚል ጌታ ሆይ መንፈስህ በእኔ ላይ ሆኖ ወደ እውነት ሁሉ ይምራኝ። የእግዚአብሔር ቃል ሲናገር ምንድን ነው? በመንፈስ የሚመሩ እነዚህ የእግዚአብሔር ልጆች ይባላሉና እና መንፈስ ቅዱስ ሆይ አንተ ወደ እውነት ምራኝ ብለን እንድንጸልይ ወደ እግዚአብሔር ሀሳብ እንዲያደርሰን እግዚአብሔር ይፈልጋል። ስለዚህ ወደ እግዚአብሔር የተዘጋጀ ሰው ከእግዚአብሔር እንዴት ነው የሚያገኘው ማለት ነው? በመንፈስ ቅዱስ የሚጸልይ፣ በመንፈስ ቅዱስ የሚመራ ሰው ወደ እግዚአብሔር ሀሳብ pinpoint አድርጎ ልክ እንደዚህ ሰው መድረስ ይችላል። አንድ ሕፃን አገኘና በቃ አሰናብተኝ አለ። በእውነትም ነው። ስለዚህ በመንፈስ ቅዱስ መሞላት is not an option ወይም ደግሞ ፍሬያማ ህይወት እንድንኖር የሚያደርገን በመንፈስ ቅዱስ ስንሞላን። ምክንያቱም አንዳንድ ስንመለከት ሰዎች abuse ሲያደርጉ ተመልክተን በቃ እንደዚህ ምናምን ብለን የምንተወው ነገር አይደለም። ምክንያቱም ለህይወታችን አስፈላጊ ነው። እግዚአብሔር መንፈስ ነው። እኛ መጸለይ እንኳን ሳንችል በማይነገር መቃተት ይማልድልናል እያለ ይናገራል። ገብቷችሁ አሁን ሲል አስቡት። እናንተን ወስጄ ጃፓን ባስቀምጣችሁ ጃፓን ውስጥ ያለውን ሁሉን የሚያስፈልገውን ነገር ለማወቅ የዛን ሀገር ቋንቋ ማወቅ አለባችሁ፣ ወይ ደግሞ የዛ at least እንደሚረዳችሁ ሰው ያስፈልጋል አይደለ? አለበለዚያ በዚህ በስዕል በመሳሰሉ በተጻፉ ነገሮች ውስጥ ከየት ወዴት እንደሚሄድ እንደማትችሉ ሳታውቁ ምንም ሳታደርጉ ወይ ልትመለሱ ወይ ልትጠፉ ትችላላችሁ። የእግዚአብሔር መንፈስ እንደዚህ ነው። የእግዚአብሔር መንግስት ቋንቋ ስለሆነ እኛ በዛ ውስጥ በማይነገር መቃተት ልናገር አልቻልነውን እንኳን ለእኛ የሚናገር ከዛም ደግሞ ያለውን ሀሳብ እያመጣ ወደ ልባችን የሚያፈስ እግዚአብሔር መንፈሱን ሰጥቶናል። ስለዚህ እንድንጠቀምበት እግዚአብሔር ይርዳን። አሜን። ምክንያቱም በመንፈስ ቅዱስ የሚመራው ሰው ይሄ ማን ነው? ስምዖን። እነዛ አስተማሪ ቴዎሎጂ ኮሌጅ የተማሩና የተመረቁ ሰዎች ሁሉ ሳያገኙት እሱ አገኘ አይደለ? ሁለተኛ ደግሞ የእግዚአብሔር እንዴት የተዘጋጁ ያገኙታል በሚለው ሁለተኛ ደግሞ እንዴት ነው? እዛ ወረድ ብለን ደግሞ እዛው ምዕራፍ ላይ ቁጥር 36 ላይ እንመልከት። ሁለተኛ ደግሞ ጌታን የሚያገኙ ሰዎች ወይም ደግሞ የእግዚአብሔርን ልብ የሚያገኙት ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም በ84 ዓመት ያህል መበለት ሆና በጣም አርጅታ ነበረ። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበረ። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። ኢየሩሳሌምንም ቤዛ ሊጠባበቁ ሁሉ ስለ እርሱ ትናገር ነበረ። አይገርማችሁም? የእግዚአብሔር ምንድን ነው የጻድቃን መንገድ እንደሚባለው እቺ ሴትም በቃ ምንም ማንም የጠራትም ሰው የለም። በቃ መጣች፣ በራ መጣችና በቃ ነቢይትም ነበረች እያለ ነገር በጾምና በምንድን ነው በጸሎት የተጋች ነበረች። ጾምና ጸሎት ፋራነት አይደለም። ጾምና ጸሎት ጊዜ ያለፈበት የድሮ ነገር አይደለም። ይገርማችኋል። ወደ ጸጋው ዙፋን መቅረብ የእግዚአብሔርን ድምፅ በሰማይ ቤት ያለውን ድምፅ የምንሰማበት ነው እንጂ ከእግዚአብሔር ርቀን በራሳችን calculation እና imagination እግዚአብሔር ማግኘት አይቻልም። የሰው imagination እግዚአብሔርን ቢያገኝ ኖሮ ከኛ ይልቅ ብዙ የተማሩ ሰዎች እግዚአብሔርን ባገኙት ነበር። ስለዚህ እቺ ሴት ምን ነበረች? በጾምና በጸሎት የምትተጋ ሴት ነበረች። ለ84 ዓመት ስትመለከቷት የተጋች ነበረች። መጣችና በቃ ስለ እሱም ገልጣ ትናገር ነበረ እያለች ይናገራል። እና ሁለተኛው አሁን እያደረግን ያለው በ church ውስጥ እግዚአብሔርን ለማግኘት መጾምና መጸለይ በቃ እግዚአብሔር ይወዳል። መጾም ማለት ምንድን ነው? ስጋችንን በቃ አርፈህ ተቀመጥ፣ እግዚአብሔር ልስማ ብንለን ነው። እና ወደ እግዚአብሔር ጸጋ ዙፋን ስንቀርብ ሁለተኛ ልክ እንደ ሀና እዚህ ጋር እንደ ፋኑኤል ልጅ እግዚአብሔር ማግኘት ይቻላል። ቶሎ ቶሎ እንበል። ሶስተኛ ልጨርስ ነው። እግዚአብሔርን ለማግኘት ማቴዎስ 22 ቁጥር 29 ላይ ምን ይላል? ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትና የእግዚአብሔርን ኃይል አታውቁምና ትስታላችሁ። ስለዚህ የእግዚአብሔር ቃል ሙላት ደግሞ ያስፈልጋል። ምክንያቱም በማናቀው ነገር ምንድን መስማት ከምንድን ይላል? ከእግዚአብሔር ቃል አይደል? እምነት ከመስማት ነው።
መስማትም ከእግዚአብሔር ቃል ነው ስለሚል ጌታ ኢየሱስ ክርስቶስ የተናገራቸው ምንድን ነው? መጽሐፍትና የእግዚአብሔርን አታውቁምና ትስታላችሁ። የትኛውን ትክክል የትኛውን አይደለም ትክክል የሚለውን ነገር ለማወቅ፣ ምክንያቱም መንፈሳዊ አሰራር ሁሉም ነገር ከእግዚአብሔር ነው ብሎ በአንድ ጊዜ ቅብል ማለትም አይቻልም። ምን መንፈስን አታጥፉ ይላል። መንፈስን ግን ይላል መርምሩ እያለ ይናገራል። ለመመርመር በምንድን ነው የምንመረምረው? መቼም ላቦራቶሪ ደም አይሰጥ አይደል? ኤክስሬ አይነሳ ምናምን እናድርግ። የእግዚአብሔር ይሄ ከእግዚአብሔር ነው ከእግዚአብሔር አይደለም የሚለውን በምንድን ነው የምንመረምረው? በእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ሙላት ካለብን ይሄ የእግዚአብሔር ነው ይሄ የእግዚአብሔር አይደለም ለማለት ጉልበት እናገኛለን። ምክንያቱም የእግዚአብሔር የሆነውን ነገር ስንጥል እንዳንገኝ፣ የእግዚአብሔር ነገር ያልሆነውን ነገር ደግሞ ስናግበሰብስ እንዳንገኝ የእግዚአብሔር ቃል ጥሩ filter ኣችን ነው። ስለዚህ ነው ቆላስይስ ላይ ሲናገር የእግዚአብሔር ቃል በሙላት ይኑርባችሁ የሚለው። እዝራ ምዕራፍ 7 ላይ እንደዚህ ይላል፣ ቁጥር 10 ላይ፣ እዝራም የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ለእስራኤልም ስርዓትና ፍርድን ያስተምር ዘንድ ልቡን ይላል አዘጋጅቶ ነበር ይላል። በቃ እንደ እዝራ ልባችንን ያዘጋጀን ሰዎች የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ለእስራኤልም ስርዓትና ፍርድን ያስተምር ዘንድ ልቡን አዘጋጅቶ ነበር። የእግዚአብሔርን ነገር ለመሙላት ካዘጋጀ፣ የእግዚአብሔርን ሕግ ለመሙላት ከተዘጋጀን እግዚአብሔርን ማግኘት እንችላለን። የመጨረሻ የቅዱሳን ህብረት ይገርማችኋል። ማለት ብቻችንን መኖር እንችላለን። ደግሞ እግዚአብሔር ግን ሲሰራን እንደ ብልት አድርጎ ነው የሰራን፣ ወይም ደግሞ በአካል ውስጥ ያለ አንድ ብልት አድርጎ ነው የሰራን። ብቻችንን መኖር እንዳንችል፣ ብቻውን የሚኖር ማን ነው? አሜባ ነው አይደለ? እንደ አሜባ ዝም ብለን እንዳንኖር እግዚአብሔር የቅዱሳን ንብረት አድርጓል። አንዱ ዓይን ነው፣ አንዱ አፍንጫ፣ አንዱ ጆሮ፣ ሌላው ሌላ እንድንሆን አድርገና በረከትና ሕይወትን በዚያ አዟል የተባለው መዝሙር 133 ላይ። ምክንያቱም ለምን መሰላችሁ? ስንገናኝ አንዱ ለአንዱ መልእክት ይዞ ይመጣል። አንዱ ለአንዱ ይሄን እንደዚህ ብታደርግስ፣ በብዙ ምክር ይላል ሰልፍ አድርግ፣ በዚያ ምን አለ ድል አለ ስለሚል ይህ እንዳስብ ያለው እና አብረን ከእግዚአብሔር ጋር እንጸልይ፣ ሀሳብ እንገናኛ፣ ገብቷችኋል። ስለዚህ fine tune አድርገን ወደ እግዚአብሔር ሀሳብ ለመድረስ የምንችልበት ይሆናል። ዕብራውያን 10:25 ላይ ሲናገር በአንዳንዶች ዘንድ ምን ይላል? ልማድ እንደሆነው መሰባሰባችን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይላል ይህን አድርጉ እያለ ይናገራል። ቀኑ ሲቀርብ እያየን አብልጠን እንድንሰባሰብ አብልጠን እንድንገናኝ እግዚአብሔር ይፈልጋል። ይህም ባደረግን ጊዜ ዝግጁ ready እንሆናለን። በእግዚአብሔር ቃል፣ በጸሎት፣ በመንፈስ ቅዱስ፣ በህብረት በማድረግ ስንዘጋጅ የእግዚአብሔር ሀሳብ ሲመጣ catch ማድረግ አንቸገርም ማለት ነው። እና የተዘጋጁ ሰዎች ለጌታ እንዲያሰናዳ ይላል እና እንድንዘጋጅ እግዚአብሔር ስንዘጋጅ ደግሞ በእነዚህ በመንፈስ ቅዱስ እንድንዘጋጅ በጸሎትና በጾምና በጸሎት የእግዚአብሔርን ቃል ማንበብ ህብረት በማድረግ ስንዘጋጅ የእግዚአብሔርን ሀሳብ አንስተው እግዚአብሔር ለጉብኝት ሲመጣ we're ready። ስለዚህ መጥምቁ ዮሐንስ እንዳገኛቸው ሰዎች እኛም ተገኝተን ለእግዚአብሔር ክብር የምንሆን ሰዎች እንሆናለን። እግዚአብሔር ይባረክ። አሜን።